ስለቀረበው ማመልከቻ እንደ አንድ ጽሕፈት ቤት፣ እንደ አንድ ማዕከል መዋቅር ማመልከቻ ሲመጣ ያንን ማየት፣ መቀበል፣ ማመልከቻው ህጋዊ ነው አይደለም፣ የተሟላ ነው አይደለም፣ process የሚደረግ ነው አይደለም የሚለውን መጀመሪያ ሁልጊዜ እናያለን። ያልተፈረመ ከሆነ፣ ህጋዊነት ከሌለው ማስተናገድ ስለሌለብንና ህጋዊ ማመልከቻ አቅርበዋል። ከዚያ ጋር ደግሞ የድጋፍ ደብዳቤ አቅርበዋል። ማመልከቻቸውም ይታያል እዚህ ላይ። የድጋፍ ደብዳቤው ደግሞ ከቤተ ክርስቲያኗ የመጨረሻ ራስ ከብፁዕ ቅዱስ አቡነ ማትያስ የተጻፈላቸው ደብዳቤ ነው። እሺ፣ ወደሚቀጥለው slide። እኔው ቢቀይር ደስ ይለኝ ነበር በእውነት። ማመልከቻቸው ይሄ ነው። የቤተ ክርስቲያኗ አርማ ያለበት፣ በስማቸው ማህተም፣ ፊርማ፣ ቲተር ያለው፣ ቀን ቁጥር ያለው ህጋዊ ማመልከቻ ነው። ማመልከቻ ለምን ተቀበላችሁ ተብለን ተወቅሰናል። መቀበል ብቻ ነው ወቀሳው፣ ግዴታችን ስለሆነ ማመልከቻ መቀበል። እሺ፣ የሚቀጥለው ይሄ የብፁዕ ቅዱስ አቡነ ማትያስ ደብዳቤ ነው። በቀጥታ ለእሳቸው የተጻፈ ነው። በሀገር ውስጥና በመላው ዓለም የተዘዋወሩ እንዲያገለግሉ ፈቃድ ነው። ይሄ ከብፁዕ ቅዱስ አቡነ ማትያስ። ደብዳቤው ህጋዊ ነው አይደለም፣ forged ነው አይደለም የሚል ጥያቄ ተጠይቀናል። ጥያቄ አይናቅም፣ መረጃ አይናቅም። ያው ብናውቅም ስለተጠየቅን ወደ ብፁዕ ቅዱስ ጽሕፈት ቤት ይሄን ደብዳቤ ልከን እና መዝገብ ቤት አመሳክረው እንዲነግሩን አድርገን ከብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት የወጣ ህጋዊ ደብዳቤ፣ ኦፊሴላዊ ደብዳቤ መሆኑን፣ ከዚህ ደብዳቤ ቀን ወዲህ በየጊዜው ወደ ብፁዕ ቅዱስ ፓትርያርክ ቢሮ እየቀረቡ ብዙ አገልግሎት እንደተሰጣቸው ተነግሮናል። የብፁዕ ቅዱስ ፓትርያርክ ልዩ ጸሐፊ የሚቀጥለው ሳምንት ስለሚመጡ ከእሳቸው መጠየቅ ይቻላል። አንድ። ሁለተኛ፣ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ትናንትና ወደ ዋሽንግተን ዲሲ ገብተዋል። በጣም እውነት እፈልጋለሁ፣ እስከ ጥግ ይሄዳለሁ የሚል ጨዋ፣ ጎበዝ፣ ጥሩ ሰው ካለ ኃላፊነትን እወስዳለሁ። ዋሽንግተን ዲሲ ቅዱስነታቸው ያሉበትን ቦታ እነግራለሁ፣ እንዲያገኛቸው አደርጋለሁ። ይሄን ደብዳቤ ኮፒ ይዞ ሄዶ አረጋግጦ ይምጣና እኛን ይውቀሰን። ይሄ በቂ መልስ ነው። ወደሚቀጥለው፣ ሁለተኛው የቀረቡትን ሰነዶች ማጣራት ነው። ማመልከቻው ህጋዊ ነው አይደለም፣ እንደ ቤተ ክርስቲያን ከፍተኛ መዋቅር ይሄን ማመልከቻ ማስተናገድ፣ ማየት፣ process ማድረግ አለብን የለብንም የሚለውን ተወያይተን ህጋዊነቱን አረጋግጠን due process እንዲደረግ ተስማምተናል። የድጋፍ ደብዳቤው ትክክለኛነት ቅድም ባልኳችሁ መንገድ ተጣርቶ ህጋዊ መሆኑን አምነናል፣ አረጋግጠናል። ስለዚህ ተቀብለነዋል ማለት ነው። እሺ፣ ወደሚቀጥለው፣ ወደ ኋላ፣ እስኪ ወደ ኋላ እንደገና። እሺ፣ ቀጥል ወደፊት። ጊዜው ከሚባክን እኔ በሰራው ይሻል ነበር። እሺ፣ ወደ ኋላ ተመለስ። ወደ ኋላ አሁን። እሺ፣ ይሄን ካየን በኋላ የቀረቡልን ጥያቄዎች ነበሩ፣ ጥቆማ ወይም ስጋት። ይሄ ማመልከቻ የመጣው በአብይ ጾም ነው። ስለዚህ በአብይ ጾም ስብሰባ፣ ጉባኤ ብዙም ስለማይመች ስለማይገባም እኛ በጸጥታ ይሄን ስራ እያጠናን እየመረመርን እንሂድ የሚል ውሳኔ ነበረ። በአንጻሩ ደግሞ ከአንዳንድ ወንድሞች እኛ በዝምታ እስከ ጾሙ ፍጻሜ ብንሄድ እሳቸው ውስጥ ለውስጥ ይደራጃሉ፣ ስራ ይሰራሉ፣ ይዘጋጃሉ እና እንዴት ነው ሲባል እንግዲያው ውሳኔያችን እስኪደርሳቸው ባሉበት ተወስነው ከምንም ነገር ተቆጥበው እንዲቆዩ የሚል ደብዳቤ እንሰጣለን ብለን ያን ደብዳቤ ጽፈናል። የሚቀጥለው slide እሱ ነው። ወደ ኋላ እንዴ። እሺ፣ ጊዜያዊ ምላሽ ነው ይሄ። ባሉበት ተወስነው እንዲቆዩ የሚል ነው። እንደገና ተጨማሪ ሰነዶች እንዲያቀርቡ፣ የገዙት ቤተ ክርስቲያን ሕጋዊ መሆኑን፣ በዚህ ሀገር ሕግ የተመዘገበ መሆኑን ያንን የሚያረጋግጥ ሰነድ እንዲያቀርቡ ጠይቀናል። ወደሚቀጥለው ደብዳቤያችን ይሄ ነው። ወደሚቀጥለው። እሺ፣ በዚህ መሰረት እሳቸው የሰጠናቸውን ደብዳቤ እንደደረሳቸው አረጋግጠው የሀገረ ስብከቱን መመሪያ አክብረው እንደሚቀበሉ፣ ተግባራዊ እንደሚያደርጉ፣ ነገር ግን አብይ ጾምን ያለ አምልኮ ያለ ጸሎት የትም ቦታ መሄድ ስለማይችሉ ባሉበትም እንዲያመልኩ ፈቃድ ስላልሰጠን ፈጠን ያለ ምላሽ እንዲሰጣቸው በትህትና በዚህ ደብዳቤ ጠይቀውናል። እሺ፣ ወደፊት ደብዳቤውን ተቀብለው ተግባራዊ ማድረጋቸውን በዚህ ገልጠዋል። ሌላው ሀገረ ስብከታችን ከዳላስና አካባቢ ወረዳ ቤተ ክህነት በደብዳቤ የቀረበልን ማሳሰቢያ ነበረ። አንድ ደብዳቤ ነው፣ ሁለት ማሳሰቢያ አለው። አንደኛ በሊቀ አእላፍ ቆሞስ አባ ዮሐንስ ቤተክርስቲያን የመክፈት እንቅስቃሴ እንዳለ፣ ሁለተኛ በመጋቢ ሐዲስ ቆሞስ አባ አረጋዊም እንደዚሁ ሌላ ቤተክርስቲያን የመክፈት እንቅስቃሴ እንዳለ ሀገረ ስብከቱ ይህን እንዲያስብበት የሚል ማሳሰቢያ ደርሶናል። እስኪ የሚቀጥለው slide። ለዚያ ደብዳቤ ወደ ኋላ እንዴ ደብዳቤው ይሄ ነው የወረዳው። እሺ ወደፊት መልሱ ይሄ ነው። በወረዳው ጥያቄና በእኛ መልስ መካከል የአንድ ወር gap አለ። አንድ ወር ለምንድን ነው የቆየ ነው? የመጀመሪያው የባህታዊ ደብዳቤ በሰዓት መጥቷል ብያለሁ። ሁለተኛው ግን ከወረዳው ከሰማነው በስተቀር የመጣልን ደብዳቤ የለም። ስለዚህ formal ውይይት አድርገን formal መልስ መስጠት አልቻልንም እና ጸሐፊያችን ጋር ደብዳቤው 2 ወር ቆይቶ ነው የመጣልን ለኛ። ስለዚህ ያን ደብዳቤ ይዘን ሲመጣ መጀመሪያ አልተፈረመ፣ ፊርማ የለው ደብዳቤ አንቀበልም ብለን መልሰን እንደገና አስፈርመን ከዚያ እንቅስቃሴ ኮሚቴ አባላት መሀላችን የማያቸው ሰዎች ስላሉ ተወያይተን ሁለቱንም ጥያቄውን በዚህ መንገድ መልሰናል። ለወረዳው February ተጽፎልን March ን የመለስነው። የሚቀጥለው slide። በሀገረ ስብከቱ ጥያቄ መሰረት ከርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ለጽሕፈት ቤታችን የቀረቡ ሰነዶች በ State of Texas incorporate የሆኑበት document እንዲሁም ከ IRS tax exempt status ያገኙበትን አቅርበዋል። ሕጋዊነቱን አረጋግጠናል፣ ትክክለኛ መሆኑን። በአንጻሩ ደግሞ ያቀረብነውም ጥያቄ አለ። እሱን መጨረሻ እመለስበታለሁ። ጥናታችን ስንጨርስ እሳቸውን በአካል ጠርተን ጥያቄዎች በዝርዝር ጽፈን ረጅም ሰዓት ወስደን ስለተነጋገርን ወደፊት። እሺ፣ ይሄ State of Texas ነው። ይሄ IRS ነው። ወደፊት። እሺ፣ ወደሚቀጥለው። ከዚያ ክህነት የላቸውም፣ ቆሞስ አይደሉም፣ ርዕሰ ባሕታውያን ተብለው ለምን ይጠራሉ የሚል ደግሞ ጥያቄ ነበረ። ያው እንደምታስታውሱት አብይ ጾም ውስጥ ክፍል አንድ briefing ሰጥተን ነበረ፣ መግለጫ። እዚያ ላይ ከዚህ አጀንዳ ጋር፣ ከዚህ ጉዳይ ጋር፣ ከዚህ ጥያቄ ጋር በተገናኘ ማንኛውም አይነት ጥቆማ፣ አስተያየት ከተጨባጭ ማስረጃ ጋር ያላችሁ የቤተክርስቲያናችን ልጆች በሙሉ አቅርቡ ብለን በሩን ክፍት አድርገናል። ካህን፣ ዲያቆን፣ ምዕመን፣ ሰንበት ተማሪ ሳይል የቤተክርስቲያናችን ልጆች ሁሉ ይላል። በዚያ መሰረት ብዙ ጥያቄዎች መጥተዋል። ሰነዶችም ከአሜሪካ ውጪም ሳይቀር ደርሰውናል። እነዚያን ሁሉ ጊዜ ወስደን እኛ መርምረናል። ሰነዱ ከመጣበት የሀገራችን ክፍልም verify አድርገናል። እና እንደው ከዚህ ጉባኤ አንድ እንድትወስዱ በጣም በትህትና የምጠቁማችሁ እንደው ያለ ማስረጃ አንድን ነገር እርግጠኛ ሆናችሁ አትናገሩ። እንደው ተበድሮ ኃጢአት ነው እውነት ለመናገር። እየሰማችሁ ነው። ግምት ይቻላል፣ ስጋት ይቻላል፣ ጥቆማ concern ይቻላል። አስረግጦ ግን statement assertive ሆኖ መናገር ያስገምታል። እና እኛ አባት ካህን ካልሆኑ ቤተክርስቲያን ለምንድን ነው ፈቃድ የሚሰጣቸው? ቁምስና ከሌላቸው ለምን ቆሞስ ይባላሉ? ርዕሰ ባሕታውያን ራሳቸውን ሰይመው ነው? ቤተክርስቲያን ይህን ስም ሰጥታቸው ነው? ይህን ማጣራት አለብን፣ መጠየቅ አለብን። ስለዚህ በሶስቱም ዙሪያ ሰነዶች እንዲቀርቡ አድርገናል። ሰነዶቹን እናያለን። ካህናትና ዲያቆናት ያውቁታል። ምዕመናን ግን የክህነት ሰርቲፊኬት ምን እንደሚመስል በዚሁ አጋጣሚ እዩት። የሚቀጥለው slide። ይኸው እንደምታዩት አባ መቃርዮስ ሊቀ ጳጳስ ዘምዕራብ ጎጃም ይላል። በኢትዮጵያ አቆጣጠር በ1970 ስንት ነው የምታነቡት? 74 ዓመተ ምህረት ብፁዕ አቡነ መቃርዮስ ታላቅ አባት ከሊቃውንት ተርታ የሚቆጠሩ ያው ደርሰንባቸዋል፣ አርፈዋል። በረከታቸው የደረሰን ከእሳቸው ክህነት ተቀብለዋል። እኛ ድቁና ስንቀበል ሰርቲፊኬታችን ይሄ ነው። ቅስና ስንቀበል ይሄ ነው። ህጋዊ ሰነድ ነው። ቁጥርም አለው ራሱ። ይሄን ከሀገረ ስብከቱ verify ማድረግ ብቻ ነው በቀላሉ። የሚቀጥለው slide ይሄ ለሚመለከተው ሁሉ ይላል። በታላቁ አባት የድጓ መምህር በነበሩት በረከታቸው የደረሰን በብፁዕ አቡነ ኤልሳ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ በእጅ ጽሑፍ በቁም ጽሑፍ በራሳቸው ተጽፎ ቲተራቸውን ታያላችሁ። ዛሬ ብፁዕ አቡነ ሚካኤል የሚመሩት ሀገረ ስብከት ነው። የሀገረ ስብከት እሳቸው የቁምስና ማዕረግ ሰጥተዋቸዋል ለእኚህ አባት። ይሄንን ሰነድ እንደ ሀገረ ስብከት መቀበል ግዴታችን ነው። ምንም በሕይወት ስለሌሉ አርገውት ይሆን ምን ይታወቃል። ጽሕፈት ቤትም ተቋም ስላለ። እሺ፣ የሚቀጥለው ርዕሰ ባሕታውያን እኔ ልባል ብለው ራሳቸውን አልሰየሙም፣ ወይም ደግሞ ይሄ ስም ይሰጠኝ ብለው ማመልከቻ አላስገቡም። እንግዲህ ማንበብ የሚጠቅማችሁ ከሆነ ማንበብ እችላለሁ፣ hard copy ውም አለኝ። የደቡብ ጎንደር ሀገረ ስብከት የእኚህን አባት ሐዋርያዊ አገልግሎት፣ ያሳነጿቸውን አብያተ ክርስቲያናት፣ የሚያሳድጓቸውን የሚያስተምሯቸውን በሺዎች የሚቆጠሩ እናት አባት የሌላቸውን ልጆች በማጥመቅ በተለያየ አገልግሎት የሚሰጡትን ታሳቢ በማድረግ፣ ደብዳቤው ስለሚናገር ነው ጊዜያችሁ እንዳልወስድ፣ ያን ታሳቢ በማድረግ በገዳማቸው ስም በወንቅሸት ቅዱስ ገብርኤል ስም መካነ ሕይወት ስለሚባል በዚያ ስም ይጠሩ ነበር መላከ ሕይወት። ያ ስም ስለማይመጥኖ ከዚህ ቀን ጀምሮ ርዕሰ ባሕታውያን ተብለው እንዲጠሩ ተፈቅዶሎታል ይላል። አሁንም በብፁዕ አቡነ ኤልሳ ሊቀ ጳጳስ ፊርማና ማህተም። ቤተ ክርስቲያን በዚህ ስም ተጠርተሃል ካለችው አንድ ሰው ሕጋዊ ነው። ለምንድን ነው እኔን ልባችሁን ሞልታችሁ መጋቤ ሃይማኖት የምትሉኝ? ቤተ ክርስቲያን የሰጠችኝ ስም ስለሆነ ይሰጠኝ ብዬ እኔ አላመለከትኩም፣ በእውነቱ አልጠየኩም። ብዙ ደብዳቤ ያለኝን የተለያየ ስም የተሰጠኝ ማንም ሰው አያውቅም። ይሄኛውን ያው የጸሎታቸው በረከት ይድረሰን። ብፁዕ አቡነ መልከ ጼዴቅ ናቸው እዚሁ በእውነት ያወጁት እንደሰማችሁት የነበራችሁ ምስክር ስለሆናችሁ እንደው አንድ ዓመት እንኳን አገልግዬ ስል እኔ ባልኖርስ ነው ያሉኝ። እና የማዕረግ ስም የሚሰጠው በዚህ አግባብ ነው። ቤተ ክርስቲያን በሲኖዶስ ተጠሪ በሊቀ ጳጳስ በ official ደብዳቤ ከሰየመችው ስም ከሰጠችው ያን ማክበር ጨዋነት ነው፣ ክርስቲያናዊነት ነው፣ ኢትዮጵያዊ ዲሲፕሊን ነው ራሱ ይሄ። እሺ፣ የሚቀጥለው slide ወደፊት። ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስን አስመልክቶ በቀረቡት ጥቆማዎች መሰረት የሀገረ ስብከቱ ጥያቄዎች ብዙ ስራ የሰሩበት የሚያገለግሉበት ሀገረ ስብከት ደቡብ ጎንደር ላይ ብዙ አይነት ችግሮች ነበሩ። አለመግባባት ነበረ። የፍርድ ቤት ክስ ነበረ። የንብረት እገዳ ሁሉ የፍርድ ቤት ትዕዛዝ ነበረ። እና እንደዚህ ባለ መንገድ legal suit ያለውን ሰው እንዴት ነው የምትቀበሉት? ይሄው ሰነዱ ተብሎ ከተለያየ ቦታ ብዙ ሰነድ መጥቷል። በተለይ በመጋቤ ሥርዓት ቀሲስ በእምነት PR ኣችን ስለሆኑ እሳቸው ለ social media ውም ቅርብ ናቸው። ብዙ መረጃ በጽህፈት ቤት አባላት፣ በሀገረ ስብከት ስራ አስፈጻሚ አባላት፣ ከምዕመናን ሳይቀር በ text ም በኢሜልም በአካልም print አድርጋችሁም የሰጣችሁን አላችሁ። እና መጨረሻ ላይ ይሄን መረጃ ሰጥቼ ነበረ አይታችሁታል ወይ ተረስቶብኛል የሚል ሰው ካለ እድል ሰጣለሁ። እና ያንን በደንብ አጠናን፣ ሰነዶቹን መረመርን። ለዛ መልስ ስለሚያስፈልግ የሚመለከተውን አካል ጠይቀናል። እና የሀገረ ስብከቱ ጉዳይ፣ ህጋዊ ንብረት እገዳ ጉዳይ፣ ኢንቨስትመንት ደግሞ የተመለከተ መቼስ አልታደልንም። ክርስቲያን በእውነቱ ትጉ ነው አደለ? ንብ ነው እንጂ ዝንብ አይደለም። ክርስቲያን ትጉ ታታሪ ነው። ስራ ጸሎት ነው ይላል ዮሐንስ አፈወርቅ፣ ቅዱስ አውግስቲኖስ። ጥንታውያን ገዳማውያን አበውን እናቶችን ስናይ ሁልጊዜ ተግባረ እድ አለ። ግብፅ አገር ብትሄዱ የግብፅ ግብርና ሚኒስቴር በየዓመቱ ይሸልማል ለኮፕቲክ ኦርቶዶክስ። ለምን? ምርጥ ምርጥ የሆኑ የግብርና ምርቶች የሚገኘው ለሀገሪቱ ከግብፅ ገዳማት ስለሆነ እና ገዳም የእውቀት የምናኔ የስራ የትጋት ቦታ ነው። እና ብዙ ገዳማት የተለያየ ኢንቨስትመንት አላቸው፣ የተለያየ ስራ ይሰራሉ። ከዛ ጋር በተገናኘ ምንድን ነው ብለን አጣርተናል። ከዚህ ጋር የተገናኘውን ሰነድ በሙሉ ይዘናል።
እንግዲህ ከሕግ ጋር የተገናኘውን እዚህ መግለጥ አልፈለኩም። Hard copy ው ስላለ ጉባኤውን አክብራችሁ የመጣችሁ በተለይ ሁለተኛና ሶስተኛው የፍርድ ቤት ክስ እገዳ እንደነበረ፣ ምክንያቱ ምን እንደነበረ፣ ከዚያ በጠቅላይ ፍርድ ቤት ደግሞ ክሱ መዘጋቱን የሚናገር ማስረጃው እዚሁ ስላለ ታያላችሁ። ኢንቨስትመንት የሚለውንም ከመንግስትም ከዚያም ውጭ ካሉ አካላት የተጻፉትን ታያላችሁ። እሺ፣ ወደፊት። በሀገረ ስብከቱ ጥያቄ መሰረት ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ያቀረቧቸው የተለያዩ የሰነድ ማስረጃዎች እኛም verify ያደረግነው። የመጀመሪያው የደብረ ታቦር ጉባኤ ውሳኔ የሚገርም ነው። አሁን ይሄ ምክክር ግንዛቤ መስጫ የሚባለው የዛሬ 2 ዓመት በ2015 ደብረ ታቦር ላይ ተደርጓል። የብፁዕ አባታችን አቡነ ሚካኤል የሚመሩት ሀገረ ስብከት ነው። የዛሬ 2 ዓመት እዚያ ስለነበሩ እና ይሄንን ታላቁ አባት ብፁዕ አቡነ ኤልያስ የልዑካን ሰብሳቢ መሪ ሆነው የመሩት ጉባኤ ነው። በነገራችን ላይ እነዚህ ሶስት ብፁዓን አባቶች በዛሬው ጉባኤ እንዲገኙ ያደረግነው የሰራነው ስራ የሆነ የጎደለው ኖሮ እንዲሞሉልን፣ ሀገረ ስብከቱ ንጹህ ስራ፣ እውነት ስራ ሰርቶ መቆም ማይችል ሆኖ ድጋፍ ፈልገን አይደለም። ስለ ደብረ ታቦር ጉባኤ ጉባኤውን የሰበሰቡ፣ የመሩ፣ ለፓትርያርኩ፣ ለጠቅላይ ስራ አስኪያጁ፣ ለሲኖዶሱ ሪፖርት ያደረጉ አቡነ ኤልያስ ናቸው። ማን ይናገር የነበረ ስለሚባል እሳቸው እንዲመሰክሩ ያን part እኛ በሰነድ ያገኘነውን እሳቸው በቃል እንዲናገሩ ነው። ብፁዕ አቡነ ጴጥሮስ የሲኖዶስ ጸሐፊ ነበሩ እንደምታውቁት። ይሄን ጉዳይ ያውቃሉ። ቦታው ድረስም ሄደዋል። እንዲነግሩን የፈለግነው። ብፁዕ አቡነ ሚካኤል ዛሬ ድረስ የክፍል ሊቀ ጳጳስ ናቸው። መጨረሻ እመጣበታለሁ፣ ተቀበሏቸው፣ ተባበሯቸው ብለው clearance ሰጥተዋል። ያለፈው ወር እና እስቲ ምናምን ቀምሰው ነው የጻፉት ብላችሁ ጠይቋቸው፣ እጅ አውጥታችሁ ጎበዞች ከሆናችሁ። ይኸው አንድ እንጀራ ጨርሰው የማያድሩ አባት ናቸው። አባቶቻችንን በደንብ እንወቃቸው። እስቲ ወደ ኋላ፣ ወደ ኋላ፣ እሺ፣ ወደፊት። እና የደብረ ታቦር ጉባኤ ውሳኔ አለ። ሰፊ ጉባኤ ነው። ያው ብፁዕ አቡነ ኤልያስ፣ ብፁዕ አቡነ መቃርዮስ የኢትዮ ሶማሌ በዚያን ጊዜ አሁን ወደ ምዕራብ ካናዳ መጥተዋል። እና ብፁዕ አቡነ ናትናኤል የኮሎራዶ እና አካባቢው ሊቀ ጳጳስ፣ እነዚህ በብፁዕ ቅዱስ ፓትርያርክ ፈቃድ በወቅቱ የነበሩ ጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃም አውቀው ፈቅደው ነው የተላኩት። እና የሀገረ ስብከቱን ስራ አስኪያጅ ጨምሮ ሁሉንም አስተዳደር አባላት፣ የወረዳ ሊቃነ ካህናት፣ ራሳቸው ሊቀ አእላፍ ቆሞስ አባ ዮሐንስን፣ የወንቅሸት ገብርኤል ገዳም መነኮሳትን፣ የሰንበት ትምህርት ቤት አንድነት አባላትን፣ የማህበረ ቅዱሳን ተወካዮችን፣ የማህበረ ናታኒም ተወካዮችን፣ እንደገና ከሊቃውንት ደግሞ በዚያው በደብረ ታቦር የአራቱ ጉባኤያት መጽሐፍ ምስክር የሆኑ መምህረ መምህራን በጻለሙ የተባሉ ሊቅ ባሉበት ሰፊ ጉባኤ ተደርጎ ተወያይተው ያው ዛሬ የምትሰሙት እኔ ክርስትናችን ራሱ ምን ላይ እንዳለ የምናይበት ፎቶአቸውን ያስመልካሉ፣ ስገዱልኝ ይላሉ፣ እንዲህ ያደርግ በስማቸው መዝሙር ያዘምራሉ። ያ ሁሉ እዚህ የዛሬ 2 ዓመት የተዘጋ በብፁዓን አባቶች ምክር በሉት ቀኖና በሉት ምዕዳን ማሳሰቢያ የተዘጋ ከ2 ዓመት በኋላ እንደገና ክርስቲያን ተብለን እንደ አዲስ ጥያቄ መሆኑ በጣም ይገርማል። ከግንዛቤ እጥረት ከሆነ ግንዛቤ መስጫ ነው። አይ ንስሐቸውን እኛ ካልሰጠን ከሆነ ያው አቃቢት በልክሽ አልሚ እንዳሉት ቄሰ ገበዝ ሰው ልኩን ደረጃውን ማወቅ አለበት። እና ያ ጉባኤ በእውነት በጣም ወሳኝ ጉባኤ ነው፣ አስተማሪ ጉባኤ ነው። ጠቅለል አድርጌ ያነበዋለሁ እሱን እንድትሰሙት። ሁለተኛው የጠቅላይ ፍርድ ቤት ሰነድ፣ የፍርድ ቤት እግድ የነበረበት ነገር በሀገረ ስብከት ብቻ አይደለም። በብፁዕ ቅዱስ አቡነ ማትያስ አሳሳቢነት በወቅቱ የአማራ ክልል ፕሬዝዳንት የነበሩት አቶ ገዱ አንዳርጋቸው ሁሉ በዚህ ጉዳይ ላይ አሉ። እንዲሁም ከአንዳንድ ሰነፍ የቤተክርስቲያን አገልጋዮች የተሻለ ተመስግነዋል በፓትርያርኩ በእውነት በወቅቱ በሰሩት ስራ። በተለያየ መንገድ የምታገኟቸው ሰዎች ካላችሁ ጠይቋቸው። ከቅዱስነታቸው ስልክም ደብዳቤም ተቀብለው መልክ ስላስያዙ ይሄንን። ሶስተኛው ኢንቨስትመንት ማስረጃ ሰነዶች ናቸው። እስኪ ወደሚቀጥለው። እሺ፣ ይሄ የደብረ ታቦር ጉባኤ የስምምነት ቃለ ጉባኤ ለጠቅላይ ቤተ ክህነት ወደ ብፁዕ አቡነ አብርሃም በሀገረ ስብከቱ በደቡብ ጎንደር ሀገረ ስብከት ስራ አስኪያጅ የተላከበት መሸኛ ደብዳቤ ነው። የሚቀጥለው ሁለት ገጽ ከአቡነ ኤልያስ ጀምሮ ብፁዓን አባቶች የተገኙ በሙሉ የተፈራረሙበት ነው። የሚቀጥለውም እንደዚሁ ገጽ 2። እሺ፣ እሱ ላይ ቁምልኝ እና እንድትሰሙ ትፈልጋለሁ። ይሄን ይቅርታ። እሺ፣ ደቡብ ጎንደር ሀገረ ስብከት ህዝባር 636 ህዝባር 2015 ይላል። ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት። ወደ ኋላ መልስልኝ። መሸኛዋን ነው ማነበው። አንድ ወደ ኋላ ይሄን ነው ማነበው። አዲስ አበባ። ጉዳዩ የእርቅ ስምምነት ቃለ ጉባኤ መላክን ይመለከታል። ከላይ በርዕሱ ለመግለጽ እንደተሞከረው በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ገዳምና በሀገረ ስብከቱ መካከል የነበረውን አለመግባባት በብፁዓን ሊቃነ ጳጳሳት አባቶች አማካይነት በነበረው የእርቅ ውይይት ላይ የተደረሰበትን ስምምነት ሁለት ገጽ ቃለ ጉባኤ በዚህ መሸኛ አባሪ አድርገን የላክን መሆኑን እንገልጻለን ይላል እና በሀገረ ስብከቱ ስራ አስኪያጅ ፊርማና ቲተር የወጣ መሸኛ ደብዳቤ ነው። ለምን ተስማሙ፣ ለምን ታረቁ ከሆነ እንግዲህ ወደፊት እስቲ አብረን እናየዋለን። በደቡብ ጎንደር ሀገረ ስብከት ውይይት የስብሰባ ቦታ በደቡብ ጎንደር ሀገረ ስብከት ጽሕፈት ቤት። ተሰብሳቢዎች ብፁዕ አቡነ ኤልያስ የስዊድን ስካንዲኔቪያን ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ሁለተኛ ብፁዕ አቡነ መቃርዮስ የምስራቅ ሐረርጌና ኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ሶስት ብፁዕ አቡነ ናትናኤል የዴንቨር እና ኮሎራዶ ሊቀ ጳጳስና ቅዱስ ሲኖዶስ አባል፣ አራተኛ ሊቀ ስዩማን ምህረት ሞላ የደቡብ ጎንደር ሀገረ ስብከት ስራ አስኪያጅ፣ አምስተኛ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የአዳሜ ዮርዳኖስ ወንቅሸት ቅዱስ ገብርኤል ገዳም አበምኔት፣ ስድስተኛ የአዳሜ ዮርዳኖስ ወንቅሸት ቅዱስ ገብርኤል ገዳም መነኮሳት፣ ሰባተኛ የሀገረ ስብከቱ አስተዳደር ጉባኤ አባላት፣ ስምንተኛ የወረዳ ሊቃነ ካህናት ተወካዮች፣ ዘጠነኛ መምህረ መምህራን በጻ ዓለሙ የደብረ ታቦር የአራቱ ጉባኤያት መጻሕፍት መምህር ምስክር፣ 10ኛ የማህበረ ቅዱሳን ተወካዮች፣ 11ኛ የማህበረ ናታኒም ተወካዮች፣ 12ኛ የሰንበት ትምህርት ቤት አንድነት ተወካዮች። አጀንዳ። ይቅርታ መብራት ልጠቀም ነው። እሺ፣ አንደኛ አጀንዳ በአዳሜ ዮርዳኖስ ወንቅሸት ቅዱስ ገብርኤል ገዳም አበምኔትና በሀገረ ስብከቱ መካከል የነበረውን አለመግባባት ለመፍታት የተደረገ ውይይት። የነበሩት ክፍተቶች በሀገረ ስብከቱ ስራ አስኪያጅ በጽሁፍ ቀርበው በብፁዕ አቡነ ኤልያስ ሰብሳቢነት በጉዳዩ ተሳታፊዎች አስተያየት እንዲሰጡበት ተደርገዋል። እነዚህም አንደኛ ከቅዱስ ዮሐንስ፣ ቅዱስ ጊዮርጊስ፣ አቡነ ሐራን እበልጣለሁ። ሁለተኛ መዝሙር በስማቸው ተደርሷል። ሶስተኛ መስቀል ላይ አባ ዮሐንስ የሚል አለ። አራተኛ ሞተው ተነስተዋል ይባላል፣ እንዴት ነው? አምስተኛ መዋቅር አይጠብቁም። ስድስተኛ ስርዓተ ገዳም አይከበርም። ሰባተኛ የፈውስ ቀን እየተባለ በገዳሙ አለ። ስምንተኛ ፎቶ እንደ ስዕለ አድህኖ ከታቦት ጋር ይዞራል። 9 ነው። 9 የስቅለት ዕለት ራሳቸውን ከመድኃኔዓለም ጋር ማስተካከል። በተደረገው ስብሰባ ላይ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም መልስ፣ እኔ ገዳም የገባሁት ለጽድቅ ነው የተባለው ሁሉ በእኔ የተፈጸመ አይደለም፣ ስለዚህ አልጠየቅበትም ያሉ ሲሆን እንደሚከተለው በዝርዝር አቅርበዋል። አንደኛ፣ የፈውስ ቀን የሚባል የለም። የታመሙ ሳገኝ አጽናናለሁ አጽናናለሁ እዳብሳለሁ እንጂ። ሁለተኛ፣ መስቀል ላይ ያለውን ስም እኔ አላውቀውም። ሶስተኛ፣ ፎቶ እንደ ስዕለ አድኅኖ መሸጡን እውቅና የለኝም፣ አላውቅም። አራተኛ፣ ከቅዱሳን እበልጣለሁ የሚለውን እኔ ራሴን ትል ነኝ ብዬ የማስተምር ሰው ነኝ። አምስተኛ፣ በበር ላይ የተሰቀለ ፎቶ ሰው ስግደት ይሰግድለታል የሚባለው ሄዶ ማየት ይቻላል።
በተሰጠው መልስ ላይ የቪዲዮ ማስረጃ የቀረበ ሲሆን ለዚህም ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም መልስ የሰጡ ሲሆን ተቆራርጦ የቀረበ ነው የሚል መልስም ሰጥተዋል። ከተሳታፊዎችና ከአባቶች ሰፊ ውይይት ከተደረገ በኋላ ያስማማሉ የተባሉ ሀሳቦች እንደሚከተለው ተቀምጠዋል። እነዚህም አንደኛ፣ በአስተምህሮ የተጣመመ ነገር ካለ እንዲስተካከል፣ ሁለተኛ፣ ማንኛውም የገዳሙ ሀብትና ንብረት በገዳሙ ስም እንዲመዘገብ፣ ሶስተኛ፣ ሕጋዊ ቤተክርስቲያን ሰነዶችን የቤተክርስቲያን ሞዴሎችን እንዲጠቀሙ፣ አራተኛ፣ በየወረዳ ያለው ማህበረ በኩራት በወንቅሸት የሚባል ማህበር ከሕግ ውጪ ስለሆነ በሀገረ ስብከቱ እውቅና እስኪሰጠው ድረስ እንዲቆም፣ አምስተኛ፣ በስርዓተ ገዳምና በስርዓተ ምናኔ የማይኖር ካለ ከገዳሙ እንዲወጡ እንዲደረግ፣ ስድስተኛ፣ አበምኔቱ በሕገ ቤተ ክርስቲያን በቃለ ዓዋዲው አንቀጽ 15 መሰረት እንዲኖሩ፣ ሰባተኛ፣ ለመምህራን የሚሰጠው ሕገ ወጥ የገንዘብ እደላ እንዲስተካከልና በሕገ ቤተ ክርስቲያን እንዲሆን፣ ስምንተኛ፣ ስርዓተ አበውና ስርዓተ ገዳም በገዳሙ እንዲተገበር፣ ዘጠነኛ፣ በገዳም ውስጥ የአብነት መምህራን እንዲኖሩ፣ 10ኛ፣ በግለሰብ ስም የተከፈተው አካውንት በሊቀ ጳጳሱና በሀገረ ስብከቱ በተጻፈ ደብዳቤ በአበምኔቱና በአበምኔቱ በቀረቡ በተወከሉ መነኮሳት በጣምራ እንዲንቀሳቀስ። ከዚህ በላይ በተቀመጡት ነጥቦች ሀገረ ስብከቱም ሆነ የገዳሙ አባላት ተስማምተን ተግባራዊ እንዲሆን ወስነናል። ሀገረ ስብከቱም የተቀመጠው እንዲያስፈጽም እንዲደረግ ተወስነዋል ነው የሚለው። እና የደብረ ታቦር ጉባኤ ማለት ይሄ ነው። ወደሚቀጥለው እሺ። መጨረሻ ማስታወሻ ያዙ፣ ችግር የለም። እሺ። በሀገረ ስብከቱ ጥናት መሰረት ከርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ጋር በተያያዘ የተገኙ የሰነድ ማስረጃዎች፣ አንደኛ የደብረ ታቦር ጉባኤ እውቅና፣ ሁለተኛ የሀገረ ስብከቱ ሊቀ ጳጳስ ድጋፍ። የደብረ ታቦር ጉባኤ እውቅና ማለት የቤተ ክርስቲያኗ የመጨረሻው አስተዳደር ክፍል የሆነው መንበረ ፓትርያርክ ጠቅላይ ቤተ ክህነት የተላከውን የስምምነት ሰነድ ተቀብሎ ጉባኤው እንዲህ እንዲደርስ ላደረጉ ብፁዓን አባቶች የምስጋና ደብዳቤ ጽፏል። ሁለተኛ የሀገረ ስብከቱ ሊቀ ጳጳስ በፊታችን ያሉት ብፁዕ አቡነ ሚካኤል እንዲሁ ለእኚሁ አባት የድጋፍ ደብዳቤ ጽፈዋል። ሁለቱ ወሳኞች ስለሆኑ አነባቸዋለሁ። በጣም አጭር። ለሶስቱም ብፁዓን አባቶች ተጽፏል። ሰብሳቢው ብፁዕ አቡነ ኤልያስ ስለሆኑ የእሳቸውን ኮፒ ብቻ አነበዋለሁ። ያው ነው ከስም ለውጥ በስተቀር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት። ብፁዓን ገባርያነ ሰላም እስመ እሙንቱ ይሰመዩ ውሉደ እግዚአብሔር፣ ማቴዎስ 5:9። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ማለት ነው። ለብፁዕ አቡነ ኤልያስ የስዊድን ስካንዲኔቪያን ሀገረ ስብከት ሊቀ ጳጳስ፣ አዲስ አበባ። በደቡብ ጎንደር ሀገረ ስብከት ጽሕፈት ቤትና አዳሜ ዮርዳኖስ ወንቅሸት ቅዱስ ገብርኤል ገዳም መካከል ለረጅም ዘመናት ተፈጥሮ የነበረውን አለመግባባት በበጎ ፈቃድ ከሌሎች ብፁዓን ሊቃነ ጳጳሳት ጋር የሰሩትን መልካም ስራ አስመልክቶ በ27/4/2015 በቁጥር 1949 ህዝባር 177 ህዝባር 15 የምስጋና ደብዳቤ መጻፋችን ይታወሳል። ይሁን እንጂ ስምምነቱን አስመልክቶ በወቅቱ በቀረበው ቃለ ጉባኤ ላይ ያልተመዘገበና የቀኖናና የስርዓተ ቤተክርስቲያን ጥሰት የሚል በምስጋና ደብዳቤው ላይ ስለተገለጸ አረፍተ ነገሩ እንዲታረም ሐምሌ 29 2015 በቁጥር 0020 ህዝባር 2015 በተጻፈ ደብዳቤ የቀረበውን ጥያቄና ገዳሙም በተመሳሳይ ሐምሌ 28 ቀን 2015 ዓ.ም የጻፈውን ደብዳቤ ተመልክተነዋል። ስለሆነም በቀን 05/04/2015 ዓመተ ምህረት በተመዘገበው ቃለ ጉባኤ ሀገረ ስብከቱንና ገዳሙን ያስማማሉ ተብለው ከ1 እስከ 10 ተራ ቁጥር የተዘረዘሩትን ስንመለከት፣ አንደኛ ተራ ቁጥር በአስተምህሮ የጣመመ ነገር ካለ እንዲስተካከል፣ በአምስተኛ ተራ ቁጥር በስርዓተ ገዳምና በስርዓተ ምናኔ የማይኖር ካለ ከገዳሙ እንዲወጣ እንዲደረግ፣ በስድስተኛ ተራ ቁጥር አበምኔቱ በሕገ ቤተ ክርስቲያንና በቃለ ዓዋዲው በአንቀጽ 15 መሰረት እንዲኖሩ፣ በስምንተኛ ተራ ቁጥር ስርዓተ አበውና ስርዓተ ገዳሙ እንዲተገበር የሚሉና ሌሎችም የተጠቀሱ ሲሆን የሕገ ቤተ ክርስቲያን፣ የቀኖና ቤተ ክርስቲያንና የስርዓተ ቤተ ክርስቲያን ጥሰት የሚል በእርግጥም ቃል በቃል አልተመዘገበም። ስለዚህ በቃለ ጉባኤው በሰፈረው መሰረት ስምምነት እንዲፈጠር በማድረጎ በድጋሚ ልባዊ ምስጋና እያቀረብን ከዚህ በፊት የተጻፈው የምስጋና ደብዳቤ በዚህ ደብዳቤ የተስተካከለ መሆኑን በአክብሮትና በትህትና እንገልጻለን። ለሀገረ ስብከቱና ለገዳሙም የዚሁ ደብዳቤ ግልባጭ እንዲደርሳቸውና በስምምነቱ መሰረት ተግባራዊ እንዲያደርጉ እናስታውቃለን። የብፁዕነቱ ቡራኬ ይድረሰን። አባ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ። ግልባጭ ለደቡብ ጎንደር ሀገረ ስብከት ጽሕፈት ቤት፣ ለአዳሜ ዮርዳኖስ ወንቅሸት ቅዱስ ገብርኤል ገዳም፣ ለርዕሰ ባሕታዊ አባ ዮሐንስ የገዳሙ መስራችና አበምኔት ደብረ ታቦር ይላል። የሊቀ ጳጳሱ ድጋፍ ማለት የብፁዕ አቡነ ሚካኤል ነው። እና እስቲ በስኳር ነው በምንድን ነው የተጻፈው የሚለውን የሚጠይቅ ሰው ይጠይቃቸዋል፣ እሳቸው ይመልሳሉ። ሌሎችንም እንዲሁ እንደዚህ መነገር አለበት። አንዳንድ ጊዜ እውነት ለመናገር መጨረሻ እሺ፣ እቀበላለሁ። እንደዚህ ባለ አረፍተ ነገርማ መነገር አለበት። በስብሰባም ተነስቷል፣ ሰዎች ጠይቀውናል፣ እጃቸው ረጅም ነው እንዲህ ነው ተብሏል። እና በምን የተጻፈ ነው ይሄ በብር ነው በምንድን ነው የሚለው ነገር እንዲታወቅ ያስፈልጋል፣ ከምንጩ እንዲሰማ። አቤት አቤት። አዎ እሺ ተቀብያለሁ። ለብፁዕ አባታችን አቡነ ሳዊሮስ ደቡብ ጎንደር ሀገረ ስብከት 983 17 ቀን 30/08/2017። ለብፁዕ አባታችን አቡነ ሳዊሮስ በአሜሪካ የዳላስ ቴክሳስ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አሜሪካ፣ ጉዳዩ ትብብርና ድጋፍ እንዲደረግላቸው ስለመጠየቅ። ከላይ በርዕሱ ለመጥቀስ እንደተሞከረው በደቡብ ጎንደር ሀገረ ስብከት ስር የሚገኘው ጥንታዊና ታሪካዊ የሆነው የአዳሜ ዮርዳኖስ ወንቅሸት ቅዱስ ገብርኤል የአባቶችና የእናቶች አንድነት ገዳም አበምኔት የሆኑት ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በሀገረ ስብከታችን ብዙ አብያተ ክርስቲያናትን አሰርተው ለሕዝበ ክርስቲያኑ እያበረከቱ የሚገኙ ሲሆን አሁን ግን በሀገረ ስብከታችሁ የተለያዩ አገልግሎት እየሰጡና ቤተ ክርስቲያን እያስፋፉ የሚገኙ ሲሆን ለብፁዕነቶ የትብብርና የድጋፍ ደብዳቤ እንዲጻፍላቸው በቁጥር አ ህዝባር ዮ ህዝባር ወ ህዝባር ቅ ህዝባር ገ ህዝባር አ ህዝባር ገ ህዝባር 36 ህዝባር 2017 በቀን 27/08/2017 ዓ.ም በተጻፈ ደብዳቤ ሀገረ ስብከታችንን ጠይቀዋል። ስለዚህ በጥያቄው መሰረት ጥያቄው የቤተ ክርስቲያን ጥያቄ እንደመሆኑ መጠን ብፁዕነቶ በሀገረ ስብከቶ እየተዘዋወሩ ለሚያከናውኗቸው የቤተ ክርስቲያኒቱ ማንኛውም መንፈሳዊ አገልግሎትና ጥያቄ ድጋፍና ትብብር እንዲደረግላቸው በገዳሙ ስም እንጠይቃለን። የብፁዕነቶ ቡራኬ ይድረሰን። አባ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ። ግልባጭ ለአዳሜ ዮርዳኖስ ወንቅሸት ቅዱስ ገብርኤል አበምኔት ይላል። እሺ፣ የሊቀ ጳጳሱ ድጋፍ የሚለው ይሄ ነው። ከደብረ ታቦር ጉባኤ እውቅና ቀጥሎ ወደ ውሳኔ እንድንመጣ የመጨረሻው የብፁዕነታቸው ደብዳቤ ነው። ወደሚቀጥለው slide። እሺ፣ ከዚህ በኋላ ወደ መጨረሻ ውሳኔ ሀሳብ ነው ሀገረ ስብከቱ የመጣው። የቴክሳስና አካባቢው ሀገረ ስብከት የፈቃድ አሰጣጥ፣ አንደኛ የፈቃዱ ደብዳቤ ሲሰጥ ለእነዚህ አካላት ነው የተጻፈው። በአድራሻ ለአመልካቹ ለርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ነው። በግልባጭ ደግሞ ለዳላስና አካባቢ ወረዳ ቤተ ክህነት ጽሕፈት ቤት፣ የሚቀጥለው slide፣ ለብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ለብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ይላል። እና ብፁዕነታቸው ወደ ቅድስት ሀገር ኢትዮጵያ ለግንቦት ቅዱስ ሲኖዶስ ርክበ ካህናት ሲሄዱ የብፁዕ ወቅዱስ ጽሕፈት ቤትንና የጠቅላይ ቤተ ክህነትን ይዘው ሄደዋል። ለርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስና ለዳላስና አካባቢ ወረዳ ቤተ ክህነታችን ደግሞ በዚያው ሳምንት ወር በፊት ማለት ነው ተሰጥቷል። ይሄ ደርሷል። ዝርዝር ውሳኔው ማለት ነው። እሺ፣ ወደሚቀጥለው ከዚህ ጋር ከውሳኔ በኋላ ከፈቃዱ ጋር ጎን ለጎን በደብረ ታቦሩ ጉባኤ የተወሰነው ስምምነት ላይ የተደረገው በየጊዜው አሁንም አሁንም ስለሚል ያ በሩቅ የተደረገ 2 ዓመት ያለፈው በአባቶች ጉባኤ የተዘጋ ቢሆንም አሁን ወደ ሀገረ ስብከታችን ስለመጡ በእኛ መዋቅር ስር ልተዳደር ላገልግል ስላሉ እኛም ፈቃድ ስንሰጥ በቅርብ እያየን ስራቸውን መከታተል፣ የሚሰሩትን እውቅና እየሰጡ ማበርታት፣ የሚጎል ካለ መሙላት ስለሚጠበቅ የስራ መጀመሪያ እንዲያደርጉ ይሄ ተሰጥቷቸዋል። ከህንፃ ቤተክርስቲያኑ ቡራኬ በፊት የስራ መጀመሪያ አድርገው እነዚህን ተግባራዊ እንዲያደርጉ ይሄ መግቢያ ነው። አጠቃላይ የሚቀጥለው ገጽ አራት ነጥቦች አሉት። ወደሚቀጥለው slide፣ ሚዲያ ክፍል ወደሚቀጥለው slide። እሺ፣ አነበዋለሁ ቁልፍ ነጥብ ስለሆነ። ሀገረ ስብከቱ ይህን ሁሉም ሰምቶ በራሱ ኃላፊነት ደግሞ ያለፈው ነገር እንደው አሜሪካ ስለሆነ እንዳይደገም ምንም ነገር እንዳይኖር አርቆ ለማጠር እነዚህን አራት መመሪያዎች ሰጥተዋል። አንደኛ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ አስተምህሮ፣ በስርዓተ ቤተክርስቲያንና በቤተክርስቲያን መዋቅራዊ አስተዳደር ዙሪያ ስህተት የሚመስሉ ድርጊቶች ካሉ ለማረምና ለማስተካከል ከብፁዕ አባታችን አቡነ ሳዊሮስ የቴክሳስና አካባቢው ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እንዲሁም ከሀገረ ስብከቱ ስራ አስፈጻሚ አባላት የተሰጠውን መመሪያ ተቀብያለሁ። ሁለተኛ፣ በብፁዕነታቸው አባታዊ መመሪያና ምክር መሰረት በእኔ ስም በተከፈተው የዩቲዩብ ቻናል ላይ ከተጫኑ ትምህርቶችና የስራ እንቅስቃሴዎች መካከል የተወሰኑት በአርትዖት በ edit እንዲስተካከሉ፣ አንዳንዶቹን ደግሞ ከማህበራዊ ሚዲያው ገጽ ላይ እንዲወርዱ አድርጌያለሁ። ሶስተኛ፣ እኔ ካስተማርኳቸው ትምህርቶችና ካከናወንኳቸው ስራዎች ውስጥ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ አስተምህሮ ስርዓትና መዋቅራዊ አሰራር የወጣ ካለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ ቢጠቁመኝ፣ በተጨማሪም ጉባኤ ዘርግተው ከሚያስተምሩ ሊቃውንት ማንነታቸውንና አድራሻቸውን በማሳወቅ በወንድማዊ ክብርና በመንፈሳዊ ፍቅር መንፈስ ሆነው በአግባቡ ቢጠቁሙኝ በሀገረ ስብከቱ አማካይነት ለማስተካከል እችላለሁ። አራተኛ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ለእኔ ካላችሁ ልባዊ ፍቅር የተነሳ በእውነት ያከበራችሁ ይመስሏችሁ እኔ በማላውቀው ሁኔታ ፎቶዬን በጸሎት ቤት አድርጋችሁ በየዋህነትና በቅንነት የምትጸልዩና የምትሰግዱ፣ ለጻድቁ አቡነ ተክለ ሃይማኖት የተደረሰውን መዝሙር ለእኔ ሰጥታችሁ በፍቅር የምትዘምሩ እንዳላችሁ ሰምቻለሁ። ከዚህ በፊትም በተደጋጋሚ እንደገለጽኩት በእኔ ምክንያት አንዳችም እንዳትሰናከሉ አደራ እያልኩ ይህንን ድርጊት የምትፈጽሙ ካላችሁ ከአሁን ጀምሮ እንዳታደርጉ በፍጹም አባታዊ የፍቅር ቃል በትህትና ደግሜ አሳስባችኋለሁ። አመሰግናለሁ ይላል። ይሄ ተሰጥቷቸዋል፣ በእጃቸው ደርሷል። የሚቀጥለው slide ስለ ቴክሳስና አካባቢው ሀገረ ስብከት የፈቃድ መግለጫ። ከአንድ ሳምንት በፊት በዚሁ ካቴድራላችን የመንበረ ጵጵስናችን ማዕከል የሀገረ ስብከታችን ጽሕፈት ቤት በሆነው በርዕሰ አድባራት ደብረ ምሕረት ቅዱስ ሚካኤል ካቴድራል አውደ ምሕረት የሀገረ ስብከታችን የውሳኔ ሀሳብ መግለጫ ሙሉ ተነቧል። ይሄንን የምንጠቅሰው በሁለት ምክንያት ነው። አንደኛ፣ ሀገረ ስብከቱ ያን መግለጫ ልስጥ ላንብ ብሎ በቃልም በጽሁፍም አልጠየቀም። የቤተ ክርስቲያኑ አስተዳደር አጀንዳ ይዞ ተወያይቶ በደብዳቤ ጠይቆን መግለጫ ስጡ ብሎን ነው። ደብዳቤውንም ታያላችሁ፣ መልሱንም አብረን እናያለን። ሁለተኛ፣ ወረዳችን እንዲህ እንዲህ የሆነው እንዲህ እንዲህ የሚል ነገር የተቃውሞ ይሁን ያለመስማማት ይሁን ድምፅ ያሰማው ከዚህ መግለጫ በኋላ ነው። መግለጫው ላይ የተነበበው ሙሉ የውሳኔ ሀሳብ ከወር በፊት ለወረዳው ተሰጥቷል። ሊቀ ካህናቱ እዚሁ አሉ፣ ጸሐፊውም እዚሁ አሉ። ብፁዕ አቡነ ሳዊሮስ ኢትዮጵያ የተሳፈሩ ቀን ደውዬ አናግሬያለሁ። ከእኔ እንዳያልፍ ቀን እንዳይመሽ እንዳያድር የት ላምጣልዎት የት ላቀብሎት ብያለሁ ሊቀ ስዩማን ቶማስን፣ እሳቸው ናቸው ጸሐፊ። እንደዚህ ነኝ እንዲህ ስላልተመቸኝ አርብ እመጣለሁ፣ እዚሁ የያሬድ በዓል ጉባኤ ስላለ እዛው እቀበልሃለሁ አሉኝ። ሳይመቻቸው ከአቅም በላይ በሆነ ችግር አልመጡም። ቅዳሜና እሁድ አልተገናኘንም። ሰኞ ቅዱስ ያሬድ በዕለቱ ስለሚከበር ክቡር መላከ ምሕረት የደብሩ አስተዳዳሪ ብፁዕነታቸው የሉም። ከእሳቸው ቀጥሎ ያለው አንተ ነህ፣ አደራ በዓል ላይ ተገኝ ብለውኝ እዚህ ቀድሼ እዛ ሄጃለሁ። ውሳኔውን ይዤ መኪና ውስጥ ነው ያለው፣ ይቀበሉኝ ብያለሁ። አልተመቻቸውም። ብፁዕ አቡነ ሳዊሮስ ኢትዮጵያ ስለነበሩ ሪፖርት አደረግኩኝ። ለሊቀ ካህናቱ ስጣሉኝ። ሊቀ ካህናት አባ ዋስ እዚህ መጥተው ደብዳቤውን ወስደዋል። መቼ? ከደብረ ምሕረት መግለጫ አንድ ወር ከሳምንት በፊት ወረዳው ያን አንብቦ ቅሬታ ካለው፣ ጥያቄ ካለው፣ የማይስማማበት ነገር ካለው፣ ደስ ያላለው ነገር ካለ፣ ያልተቀበልነው ነገር አለ፣ ጥያቄ አለን፣ ሰብስቡን፣ አነጋግሩን ማለት ይቻላል። እና ይሄ ግልጽ እንዲሆን ነው። በመግለጫው ዙሪያ ከአንድ ወር በፊት ደርሷል ይላል። የሚቀጥለው ደብረ ምሕረት ቅዱስ ሚካኤል ደብዳቤው ይሄ ነው፣ በሊቀመንበሩ የተፈረመ። አውደ ምሕረት መግለጫ ሰጥተው ጋብዘው ነው ክቡር ሊቀመንበሩ አቶ ዳዊት መግለጫው የተሰጠው። የካቴድራሉን ጥያቄ ነው ሀገረ ስብከቱ ያስተናገደው ማለት ነው ባጭሩ። እሺ፣ ወደፊት። የመጨረሻው የቅዳሴ በዓል ቤት ክብረ በዓል እንግዶችን በተመለከተ ነው። አንደኛ 11 ሊቃነ ጳጳሳት ለምንድን ነው የሚመጡት? እነዚህ ሁሉ አባቶች ለምን ተጋበዙ? እንዴት ተጋበዙ? የሚል ጥያቄ አለ። እንደ ባጭሩ ይሄን ግልጽ ለማድረግ ነው። የመጀመሪያው የርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ የጥሪ ጥያቄዎች ሀገረ ስብከት ፈቃድ ሰጠ። የስራ መጀመሪያ ብሎ መመሪያ ሰጠ። ቀጣዩ ህንፃ ቤተክርስቲያን እንዲባረክ ፕሮግራም መስራት ነው፣ በዓል ማክበር ነው። በዚህ መሰረት እሳቸው ደብዳቤ ጻፉልኛ፣ official ደብዳቤ፣ ሁለት ደብዳቤ። አንደኛው ብፁዕ ቅዱስ ፓትርያርክ እንዲጋበዙልኝ የሚል ጥያቄ ነው። ቀጥታ አጥቢያ ስለማይጋብዝ፣ ይሄም ካቴድራል ቢሆን አይጋብዝም፣ ቤተክርስቲያን ሕግ ስለሆነ ሊቀ ጳጳስ ፓትርያርክ የሚጋብዝ ሀገረ ስብከት ነው። ከዚያም አልፎ የሀገረ ስብከት ሊቀ ጳጳስ፣ ስርዓቱ እንደሱ ስለሆነ አንድ ደብዳቤ ጻፉ። ሁለተኛው ደብዳቤ ደግሞ እነዚህ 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 ብፁዓን አባቶች ለቅዳሴ ቤቱ በዓል ይጋበዙልኝ ብለው ደብዳቤ ጻፉ። ያን ደብዳቤ መነሻ በማድረግ ብፁዕ አባታችን የቅዱስ ፓትርያርኩን የጥሪ ለብቻ፣ ሊቃነ ጳጳሳት በየስማቸው ከብፁዕ አቡነ ኤልያስ ጀምሮ ለሁሉም ደብዳቤ ሰጥተዋል። በቅርብ ያላገኟቸውን በቃል ነግረዋል። ስለዚህ ይጋበዝ ብለው የጠየቁ እሳቸው ናቸው። በጥያቄው መሰረት ሀገረ ስብከቱ ጥሪ አስተላልፈዋል ማለት ነው። የሚቀጥለው slide። እሺ፣ እንደው ምሳሌ እንዲሆን ነው። ቅዱስነታቸው እንዲጠሩልኝ የሚለው ደብዳቤ ጥያቄ ይሄ ነው። በዚያ መሰረት ተደርገዋል። እሺ፣ ወደሚቀጥለው። ብፁዕ ቅዱስ አባታችን ይሄ ጥሪ በብፁዕነታቸው ሲደርሳቸው ያው በየዓመቱ ለ physical checkup ለምርመራ አሜሪካ ይመጣሉ። Schedule ኣቸው መቼ እንደሆነ በጥያቄው ጊዜ ስላልታወቀ የተወሰነ ጊዜ ተጠብቋል፣ ከአንድ ሳምንት በላይ። የሕክምና ቀጠሯቸው ጊዜው ሲታወቅ ቅዳሴ ቤቱ እንዲከበር ከታሰበበት ቀን ላይ overlap ስላደረገ ጥያቄውን አክብረው ተቀብለው በሳቸው ውክልና አንድ የሲኖዶስ አባል ብፁዕ ሊቀ ጳጳስ እንዲገኙ በበዓሉ ላይ በደብዳቤ ወክለው ደብዳቤውን ለብፁዕነታቸው ሰጥተዋል። ያው ሁላችንም ጋር ደርሰዋል ማለት ነው። እሺ፣ ወደፊት። እሺ፣ ደብዳቤው ይሄ ነው የፓትርያርኩ። አሁንም forged ነው፣ በብር ነው፣ እንዲያ ነው የሚል ጠያቂ ጥያቄ አይናቅም፣ ይከበራል። ሀገረ ስብከቱ ሕጋዊ ደብዳቤ መሆኑን 100 ሳይሆን 110% ያምናል። የለም ከምንጩ ነው ጥግ ድረስ የሚል ካለ ቅድም በገባሁት ቃል መሰረት አንድም ሰው ይሁን ሁለትም ሰው ቅዱስነታቸው ጋር ወደ ዲሲ ብቅ ብሎ ይሄንን verify አድርጎ እንዲመጣ የዚህን ደብዳቤ ኮፒ አብሬ መስጠት እችላለሁ ማለት ነው። እውነትን እስከዚህ ጥግ ያው መነገር ስላለበት ሌላ ምን እንበል እንግዲህ። እሺ፣ የሚቀጥለው መጨረሻ የወረዳ ቤተ ክህነት አሁናዊ ደብዳቤ። እንግዲህ በዚህ ሁሉ ሂደት ውስጥ ከወረዳችን የደረሰን አንድ ደብዳቤ ነው። በጾም ውስጥ ስለ ሁለቱ አባቶች ቤተክርስቲያን የመክፈት እንቅስቃሴ እሱን በወቅቱ እንደመለስን ቅድም ጠቁሜያለሁ። በደብረ ምሕረት አውደ ምሕረት በአስተዳደሩ ጥያቄ መግለጫ ከሰጠን በኋላ ደብዳቤ መጥቷል። የተቃውሞ ደብዳቤ ከወረዳው እና ባለፈው ሳምንት የተሰጠውን መግለጫ ይላል። Already ከወር በፊት ወረዳው እጁ ላይ አለ። አዲስ ነገር ስላልሆነ እንዴት ነው የሚለውን ታሳቢ እንዲደረግ ነው። ወደሚቀጥለው ደብዳቤው ይሄ ነው። ሰኔ 26 ይላል። ወደፊት ወደፊት አለቀ። የሚቀጥለው የኛ መልስ ይሄ ደብዳቤ ሲመጣ